ለተገልጋዮች ቀልጣፋ አገልግሎት ለመስጠት በ50 ሚሊዮን ብር ወጪ የቢሮ ግንባታ እንደሚያከናውን የደብረ ብርሃን ከተማ ፍትህ ጽሕፈት ቤት አስታወቀ። የቢሮ ግንባታው ፍትሐዊና ተጠያቂነትን መሰረት ባደረገ መልኩ አገልግሎት ለመስጠት እንደሚያስችል ተገልጿል። ገንዘብ ታደሰ ተጨማሪውን ትነግረናለች።
ሶስት ዳኞች ነን አንድ ቢሮ ላይ የምናስችልበት ሁኔታ ነው ያለው።
መዝገብ መመርመሪያ ራሱን የቻለ ያስፈልጋል። ራሱ የችሎት ያስፈልጋል።
የደብረ ብርሃን ከተማ አስተዳደር መዋቅራዊ ለውጥ ማድረጓን ተከትሎ በከተማዋ ፍትህ ጽሕፈት ቤትና ፍርድ ቤት የሚገለገሉ ሰዎች ቁጥር ጨምሯል። ይህ መሆኑ ደግሞ ቀልጣፋ አገልግሎት ለመስጠት እያስቸገራቸው እንደነበረ አሚኮ ከዚህ በፊት በሰራው ዘገባ ማመላከቱ ይታወሳል። አሁንም የችግሩን አሳሳቢነት የሚያነሱት የደብረ ብርሃን ከተማ አስተዳደር ፍትህ ጽሕፈት ቤት ኃላፊ አቶ ተመስገን ዘገዬ የቢሮ ጥበቱ ተገቢውን አገልግሎት ለመስጠት ማነቆ እንደሆነባቸውም ይናገራሉ።
ሶስት ዳኛ መደዳን የተቀመጠው የማይገባቸው አንድ ጋር መሆን የሌለባቸው ሂደቶች እኛ አንድ ጋር ጨምቀናል። መደበኛ ወንጀሎችን፣ ኢኮኖሚ ወንጀል፣ የሙስና ወንጀል አይዘር ሌሎችን በአንድ ሂደት ተጨናንቀው ነው መክፈል ስላልቻልን የቢሮ ጥበት እንጂ ሌላ ምንም ምክንያት የለውም።
ከተማ አስተዳደሩ ይህንን ችግር በመረዳት ለግንባታ ማስፋፊያ የሚውል 50 ሚሊዮን ብር በመበጀት ወደ ግንባታ ለመግባት የሚያስችሉ ስራዎች መጀመራቸውንም ተናግረዋል።
የደብረ ብርሃን ከተማ ፍርድ ቤትና የደብረ ብርሃን ከተማ ፍትህ ያለው ተገልጋይ እጅግ ብዙ መሆኑን ታይቶ ታምኖበት በበጀት ዓመቱ 50 ሚሊዮን ብር እንዲመደብ ተደርጎ አማካሪ ጨረታ ወጥተናል። የአማካሪ ጨረታውን ካጠናቀቅም በኋላ የዲዛይን ስራው አልቆ በሚመለከታቸው ተቋማትና በሚመለከታቸው ባለሙያዎች ተገምግሟል። በዚህም ወደ ቀጣዩ step እንዲሄድ በተስማማነው መሰረት ጋዜጣዊ ጨረታ ወጥቷል። የሚሰራ ቢሮ G+7 ነው።
ግንባታው መገንባቱ ፍትሐዊና ተጠያቂነትን ያረጋገጠ ስራ ለመስራት ፋይዳው የጎላ መሆኑም ነው የተጠቀሰው።
ቢሮ መገንባቱ የሚመለከተው አካል በሚመለከተው አግባብ ተጠያቂነትን መሰረት ባደረገ መልኩ ስራውን ጥራት ባለው ደረጃ ይሰራል። ሁለተኛው ተገልጋይ የት መሄድ እንዳለበት ከታች ከእንግዳ ተቀባይ ጀምሮ መልእክት ተሰጥቶት ስለሆነ የሚሄደው በቀጥታ ምላሽ መስጠት ይቻላል። ሶስተኛው ማንኛውም ቅሬታ ሲቀርብ የተመዘገበ register ይሆናል። ጽህፈት ቤት ኃላፊውም ጎዶሎ የት ጋር እንደሆነ አሁን የተቀመረ ሪፖርት ለማንም አይጠቅምም። እውነታን ደግሞ ፍርጥ የሚያደርገው ይሄ online system ኡ የተሻለ አማራጭና ውጤታማ ሊያደርገን የሚችል ነው ብለን በማመን ነው ይሄ ቢሮ መገንባት አለበት፣ ችግሮች ሊፈቱ ይገባል ብለን በአቋም ይዘን እየሰራን ያለ ነው።